ተመልከቱ፣ እዚህ ጋር ልክ setting ላይ እንደከፈትናት እዚች ጋር ሚዲያ የምትላለች ማለት ነው። ከፍተው እናንተ ጋር እንደዚህ አራቱም ላይ እንደዚህ tick የተከበራችሁ የቲቢኤስ አፍሪካ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን እጅግ ምርጥ ነገር ይዘንላችሁ መጥተናል። ፌስቡክ፣ ቴሌግራም እና ዋትሳፕ የተለያዩ ነገሮችን በኢንተርኔት የምትጠቀሙ ሰዎች እጅግ በጣም አሪፍ ነገር ይዘንላችሁ መጥተናል። Like፣ share፣ subscribe ማድረግ እንዳይረሳው። አሁን ወደ ቀጥታ ወደ ፕሮግራሙ እንገባለን። በመጀመሪያ ፌስቡካችን ላይ እንገባና ማለት ነው። ፌስቡክ ላይ ገብተን ሚዲያ ምናምን አንዳንድ ነገሮች ላይ እናስተካክላለን። ተመልካቾች፣ እዚህ ጋር ከላይ ሶስት ነጠብጣቧ ላይ እንሄድና ከዛ ወደ ላይ ወደ ላይ እናደርገውና setting የሚል አለች፣ እዚህ ጋር setting የምትለዋን እንከፍታታለን ማለት ነው። ተመልከቱ፣ እዚህ ጋር ልክ setting ላይ እንደከፈትናት እዚች ጋር ሚዲያ የምትላለች ማለት ነው። እዚህ ጋር ልክ ሚዲያ ላይ ስንገባ ምንድን ነው የምናደርገው በመጀመሪያ ማለት ነው፣ data saver የምትለዋለች እዚህ ጋር ማለት ነው። እሷን data saver ሯን ማብራት አለብን። አሁን ጠፍቷል። እዚህ ጋር data saver ሯን ማብራት ይኖርብናል ማለት ነው። ከዛ በኋላ ልክ እነዚህ data ዋን እንዳበረናት እዚህ ጋር auto play video የምትለዋለች። Auto play video የምትለዋን እሷን እናጠፋታለን ማለት ነው። ተመልከቱ፣ እዚህ ጋር ልክ እሷን እንዳጠፋናት በቃ ወደ ኋላ እንመለሳለን። Auto play ን እሱን አስተካክለናል። የፌስቡካችንን አስተካክለናል ማለት ነው። አሁን ያው ፌስቡክ ተመልከቱ፣ እዚህ ጋር ፌስቡክ ተስተካክሏል ማለት ነው። ስለዚህ አሁን የት ነው የምንሄደው ማለት ነው? ዋትሳፕ ላይ። ተመልካቾቻችን፣ አሁን ዋትሳፕ ላይ ነው ያለነው ማለት ነው። ዋትሳፕን data እንዳይበላብን ለማስተካከል ምንድን ነው የምናደርገው? ከላይ እዚች ጋር በቀኝ በኩል ሶስት ነጠብጣብ አለች። እሷን እንከፍትና እነዚህ ዝርዝሮች ሲመጡልን setting የምትለዋን እንከፍታለን ማለት ነው። Setting የምትለዋን እዚህ ጋር ስንከፍተው ተመልካቾች፣ እዚህ ጋር storage and data የምትላለች፣ እሷን እንከፍታታለን። Storage and data የምትለዋን ስንከፍታት እዚህ ጋር ተመልከቱ፣ ምን when we using mobile data የምትላለች፣ እሷን እንከፍታታለን። ስንከፍተው እናንተ ጋር እንደዚህ አራቱም ላይ እንደዚህ tick የተደረገ ከሆነ ምን ታደርጋላችሁ? እነዚህን ማጥፋት ይኖርባችኋል። ከዛ okay ማለት ነው ያለባችሁ ማለት ነው። ከዛ እዚች ጋር ትከፍቷትና ደግሞ when connect on WiFi የሚለው ደግሞ እሱን ችግር የለውም፣ right ም ከሆነ ዝም ትሉታላችሁ እሱም ማለት ነው። ከዛ ከታች ትወርዱና media upload quality የምትለው ላይ ከታች ምናለች? Photo upload quality የምትላለች፣ እሷን እንከፍታታለን። እናንተ ጋር ምናልባት እንደዚህ ሊሆን ስለሚችል ምን ታደርጉታላችሁ? ታች ላይ data saver ነው የምታደርጓት። ከዛ okay ነው የምትሉት ማለት ነው። ስለዚህ ዋትሳፕ እና ፌስቡካችን እንደዚህ ካስተካከል data ይቆጥብልናል፣ data ችንን አይበላብንም ማለት ነው። አሁን የመጨረሻ ወዴት እንሄዳለን? ወደ ቴሌግራም እንሄዳለን ማለት ነው። እሺ፣ አሁን ቴሌግራም ላይ ያለነው። ቴሌግራምን ለማስተካከል ደግሞ ከላይ በግራ በኩል እቺ ሶስት ነጠብጣቧን በመክፈት setting የምትለዋን እናስተካክላታለን። Setting የምትለዋ ላይ ከላይ የምናደርጋለን data and storage የምትለዋን እንከፍታታለን ማለት ነው። Data and storage ስንከፍተው እዚህ ጋር ምን ይላል? ከታች auto play media የምትለዋለች። እነዚህ auto play media የሚለው እዚህ ጋር GIF የምትለዋን እሷንም እናጠፋለን። ከዛ videos የምትለውን እሱንም እናጠፋለን ማለት ነው። ከዛ በኋላ ልክ እንደዚህ ካስተካከልን በኋላ ተመልከቱ፣ እዚች ጋር በቃ ምንም አሪፍ ሆኖልናል ማለት ነው። When using data የምትለዋን እሷንም እናጠፋታለን ማለት ነው። ቀጥሎ ምን እናደርጋለን ማለት ነው? እዚህ ጋር when WiFi የምትለዋለች፣ እሷን በቃ እናስተካክላለን። እነዚህን ሁላ ካስተካከልን በኋላ እንደፈለግን መጠቀም እንችላለን። አንድ ደግሞ ወሳኝ ነገር አለ setting ውስጥ፣ እሷን እናስተካክል። Setting ላይ ደርሰናል። Setting ላይ በጣም የምናስተካክላት ነገር አለች። ፌስቡክ ምናምን ላይ ያስተካከልናቸው ነገሮች እዚህ setting ም ላይ ካላስተካከልነው ምንም ለውጥ ስለማያመጣልን እዚህ ጋር setting ላይ እንገባና connection የምትላለች። ሌሎቹም ስልኮች ላይ ከሳምሰንግ ውጭ ያሉ ሌላ ነገርም ሊል ይችላል። እዚህ ጋር connection የምትለዋን እንከፍታትና እዚህ ጋር ተመልከቱ፣ ብዙ ዝርዝሮች ይመጡልናል። እኛ የምናደርገው data usage የምትለዋን እንከፍተዋለን ማለት ነው። ተመልከቱ፣ ጋር data usage ስንከፍተው እዚህ ጋር data saver የምትለዋን off መሆኗን ማረጋገጥ አለባችሁ ማለት ነው። እስከዛ on እናረጋታለን ማለት ነው። ከዛ ልክ on እንዳደረግናት ከእንደገና ወደ ኋላ እንመለስና ምንድን ነው የምናደርገው? እዚህ ጋር mobile data usage የምትላለች የ application ኖቹን እናስተካክላቸዋለን ማለት ነው። እዚህ ጋር ተመልከቱ፣ application ኖቹ መዘጋት አለመዘጋት ማረጋገጥ አለባቸው። Allow background data የሚለው on ከሆነ On መሆን አለመሆኑ ማረጋገጥ አለባችሁ። On ከሆነ ይበላችኋል ማለት ነው data። ስለዚህ እናንተ ሁሉንም ላይ background data ዎቹን መገደብ አለባችሁ። ይህንን ካስተካከላችሁ በኋላ ከዛ ፌስቡክም እንደዚህ ካስተካከላችሁ በኋላ አይበላም ማለት ነው። በመጨረሻ ግን ስጨርሱ data ችሁ መዘጋት አለመዘጋቱን ማረጋገጥ አለባችሁ። ከእንደገና ደግሞ እዚህ ጋር ultra data saving mode የምትለዋ እሷን on ማድረግ አለባችሁ ማለት ነው data ሁሌ ስትጠቀሙ። በሌላ ቪዲዮ እስክንገናኝ like፣ share፣ subscribe ማድረግ እንዳይረሳ። መልካም ቆይታ።